ሰላም ጤና ይስጥልን ውድ የቃል ስፖርት ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። ቻናላችንን subscribe ካላረጋችሁ subscribe በማድረግ እንድትጀምሩ እየጠየቅን አጫጭር ስፖርታዊ ዘገባዎችን ከሀገር ውስጥም ከውጭ ይዘንላችኋል። አብራችሁን ቆዩ። በመጀመሪያ የምንመለከተው በትላንትናው ዕለት የተደረጉ ጨዋታዎችን ውጤት በመጠቆም ይሆናል ማለት ነው። በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ድሬዳዋ ከተማ ጅማ አባጅፋርን 2-1 በሆነ ውጤት አሸንፎታል። እንዲሁም ምሽት ላይ የተደረገው የኢትዮጵያ ቡናና የወላይታ ዲቻ ጨዋታ በኢትዮጵያ ቡና 1-0 በሆነ አሸናፊነት ተጠናቋል። በጣሊያን ሴሪያ ሁለት ጨዋታዎች ነበሩ። ናፖሊና ሮማ 1 አቻ ሲለያዩ፣ አታላንታ በሜዳውና በደጋፊ ፊት በቬሮና 2-1 በሆነ ውጤት ተሸንፏል። ሌላኛው እጅግ አስገራሚ ውጤት የተመዘገበው በስፔን ላሊጋ ነው። ባርሰሎና ከመሪው ሪያል ማድሪድ ጋር ያለውን ነጥብ ማጥበብ የሚችልበትን ውጤት ሳያስመዘግብ ቀርቷል። በካምፕኑ በካዲስ 1-0 በሆነ ውጤት ተሸንፏል። የኢትዮጵያ ቤትኪንግ ፕሪሚየር ሊግን የደረጃ ሰንጠረዥ ስንመለከት እንግዲህ አሁንም ፈረሰኞቹ በ41 ነጥብ በ9 ነጥብ በ8 ነጥብ ርቀው ከሲዳማ ቡና በአንደኛ ደረጃ ላይ ይገኛሉ። ትላንትና ያሸነፈው ኢትዮጵያ ቡና 27 ነጥቦች አሉት። እንዲሁም አራት የግብ ዕዳ አለበት። ወራጅ ቀጠናውን ስንመለከት እንግዲህ ጅማ አባጅፋር 12 ነጥብ አለው። ሰበታ ከተማ 12 ነጥብ አለው። በተመሳሳይ 19ኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ውጤት በኋላ ያለው ማለት ነው። ሌላኛው የሀገር ውስጥ መረጃችን የማራቶን ውድድር ይሆናል። አባበል የሻነህ በቦስተን ማራቶን ሁለተኛ ሆና አጠናቃለች። እንግዲህ በቦስተን ማራቶን ኢትዮጵያን አትሌቶች በብዛት ቢካፈሉም ደረጃ ውስጥ ገብታ ያጠናቀቀችው ግን አባበል የሻነህ ብቻ ናት። አትሌቷ 2 ሰዓት ከ21 ደቂቃ በመግባት ሁለተኛ ሆና ስታጠናቅቅ በዚህ ርቀት የኬንያ አትሌቶች የበላይነታቸውን አሳይተዋል። በወንዶች መካከል በተደረገው ተመሳሳይ ርቀት ኢትዮጵያን አትሌቶች ስምንተኛ፣ 10ኛ እና 11ኛ ሆነው አጠናቀዋል። እንግዲህ ዝቅተኛ ውጤት የተመዘገበበት ነበር። ቡናማዎቹ እንግዲህ ትላንትና ውጤት ማስመዝገባቸውን ተከትሎ ወላይታ ዲቻን አሸንፈዋል። በዘንድሮ የውድድር ዓመት ሮቤል ተክለማርያም በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሁለተኛ ግቡን ማስቆጠርም ችሏል። ወላይታ ድቻ በ33 ነጥብ እንግዲህ ሶስተኛ ደረጃ ላይ ተቀምጧል። የዛሬውን ውጤት ተከትሎ ኢትዮጵያ ቡና በ27 ነጥብ ስድስተኛ ደረጃ ላይ ይገኛል። ከመሪው ቅዱስ ጊዮርጊስ በ14 ነጥብ ይርቃል። በቀጣይ ኢትዮጵያ ቡና ከጅማ አባጅፋር እንዲሁም ወላይታ ድቻ ከሰበታ ከነማ ጋር ጨዋታቸውን የሚያደርጉ ይሆናል። ከውጭ ወደ ያዝንላችሁ ዘገባዎች ስናመራ ክርስቲያኖ ሮናልዶ የልጁን ህልፈት ህይወት አሳውቋል። መንታ ልጁን በመጠባበቅ ላይ ይገኝ የነበረው ፖርቱጋላዊ ኮከብ ክርስቲያኖ ሮናልዶ የወንድ ልጁ ህልፈት ህይወት ይፋ አድርጓል። ክርስቲያኖ ባስተላለፈው መልእክት የወንድ ልጁ ህይወት ማለፉን ሲናገር በከፍተኛ ሐዘን ውስጥ ሆነን ነው፣ የሴት ልጃችን በህይወት መትረፍ ብቸኛው ጥንካሬያችን ነው ሲል በማህበራዊ ድረገጹ ላይ አስታውቋል። ክለቡ ማንቸስተር ዩናይትድ ኮከባቸው ጎን መሆናቸውን ያሳወቁ በርካታ የስፖርቱ ዓለም ሰዎች አብሮነታቸውን በመልእክታቸው ማስተላለፋቸው ተገልጿል። ሌላኛው አስገራሚ መረጃ እንግዲህ ደርቢ ካውንቲን የተመለከተ ይሆናል ማለት ነው። ደርቢ ካውንቲ ከፕሪሚየር ሊጉ ከታችኛው ከሚሳተፍበት ፕሪሚየር ሊግ ወርዷል። በቅድመ የማንቸስተር ዩናይትድ የፊት መስመር ተጫዋች ዌይን ማርክ ሩኒ የሚመሩት ደርቢ ካውንቲዎች በገንዘብ ቀውስ ውስጥ መግባታቸውን ተከትሎ በድምሩ የ21 ነጥብ ቅነሳ እንዳጋጠማቸው ይታወሳል። ደርቢ ካውንቲ በእንግሊዝ ሻምፒዮንሺፕ ላይ 31 ነጥብ ያላቸው ሲሆን የነጥብ ቅነሳው ባጋጠማቸው በአሁኑ ጊዜ በ52 ነጥብ 17ኛ ደረጃ ላይ መቀመጥ ይችሉ ነበር። ደርቢ ካውንቲ በQPR ሽንፈትን ማስተናገዳቸውና ሬዲንግ ነጥብ መጋራቱን ተከትሎ ከእንግሊዝ ሻምፒዮንሺፕ ወደ ሊግ አንድ መውረዳቸው ተረጋግጧል። በቀድሞ ማንቸስተር ዩናይትድ ኮከብ ተጫዋች ዋይኒ ማርክ ሩኒ ይመሩ ነበር። ሌላኛው መረጃችን ማንቸስተር ዩናይትድን የተመለከተ ይሆናል። ማንቸስተር ዩናይትድ አሰልጣኝ ለመሾም ተቃርቧል። ቀያይ ሰይጣኖች አዲስ አሰልጣኝ ለመሾም ስማቸው ከበርካታ አሰልጣኞች ጋር የተያያዘ ቢቆይም ኤሪክ ቴን ሃግ ለመቅጠር ከጫፍ መድረሳቸው ይፋ ተደርጓል። ኤሪክ ቴን ሃግ በመጪው ቀናት በዩናይትድ የሚያቆያቸውን የ3 ዓመት ኮንትራትም ይፈርማሉ ተብሎ ይጠበቃል። ሌላኛው መረጃችን ባላንዶርን በተመለከተ እንግዲህ ሆላንዳዊ የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር ባርሰሎና ባላንዶር ለካሪም ቤንዜማ እንደማይገባው ሲጠይቅ ተከታዩ ምላሽ ሰጥቷል። ኤድዊን ቫንደርሳር ይህንን አስተያየት በሰጠበት ወቅት ለእኔ አይገባውም፣ እንደ ካሪም ቤንዜማ ጥሩ የውድድር ዓመትን እያሳለፈ የሚገኝ ተጫዋች አለ። ስለ ሳዲዮ ማኔ በአሁኑ ጊዜ ማንም እያወራ አይገኝም ሲል እንግዲህ የቀድሞ የማንቸስተር ዩናይትድ ኮከብ ተናግሯል።
ዛሬ ከሚጠበቁ ጨዋታዎች በመርሲሳይድ ሊቨርፑል ከማንቸስተር ዩናይትድ ጨዋታ ያደርጋሉ። የመርሲሳይዱ ክለብ በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድን ከሚያስተናግድበት ተጠባቂ ጨዋታ አስቀድሞ የርገን ክሎፕ ተከታዩን አስተያየት ሰጥተዋል። የርገን ክሎፕ ሲናገሩ ትልቅ ጨዋታ ነው፣ በዓለማችን ትልልቅ ክለቦች መካከል የሚካሄድ ጨዋታ፣ ሁለቱም ክለቦች ወሳኝ መርሃ ግብር ነው ሲሉ ተደምጠዋል። ብሩኖ ፈርናንዴዝም ለዛሬው ጨዋታ ይደርሳል ተብሏል። የመኪና አደጋ እንደደረሰበት እናስታውሳለን። ብሩኖ ፈርናንዴዝ ወደ ካሪንግተን ልምምድ ማዕከል በሚያቀናበት ወቅት ስላጋጠመ የመኪና አደጋ ራልፍ ራንግኒክ ተከታዩን አስተያየት ሰጥተዋል። ሲናገሩም ብሩኖ ፈርናንዴዝ ልምምድ ሰርቷል። ወደ ካሪንግተን የልምምድ ማዕከል በሚያቀናበት ወቅት በተፈጠረው የመኪና አደጋ የተጎዳ ሰው የለም፣ መልካም ጤና ላይ ይገኛል። ለዛሬውም ጨዋታ ይደርሳል ሲሉ ተደምጠዋል። ማንቸስተር ዩናይትድ በዛሬው ዕለት ከሊቨርፑል ጋር ተጠባቂውን ጨዋታ ምሽት 4 ሰዓት ጀምሮ የሚያከናውን ይሆናል። ኤዲን ሀዛርድ ወደ ልምምድ ተመልሷል። ቤልጂየም የመስመር ተጫዋች ኤዲን ሀዛርድ በቁርጭምጭሚቱ ላይ ካጋጠመው የቀዶ ጥገና በማገገም ወደ ልምምድ ተመልሷል። ኤዲን ሀዛርድ ዛሬ ከቀለል ያሉ ልምምዶችን በግሉ ማከናወን የጀመረም ሲሆን ሪያል ማድሪድ ከማንቸስተር ሲቲ ጋር የሚያደርገውን በአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ ጨዋታ ላይ የመድረስ እድል እንዳለውም ተዘግቧል ማለት ነው። በመጨረሻም ከአጫጭር ዘገባዎቻችን መካከል ባየር ሙኒክን የተመለከተ መረጃ እናደርሳችኋለን። ባየር ሙኒክ ጀርመናዊ የፊት መስመር ተጫዋች ቶማስ ሙለርን በ2023 የውድድር ዓመት መጨረሻ ከጀርመን ክለብ ጋር ያለውን ኮንትራት የሚያጠናቅቅ ይሆናል። የ32 ዓመቱ የፊት መስመር ተጫዋች እስከ 2025 የውድድር ዓመት መጨረሻ ድረስ ከባየር ሙኒክ ጋር ኮንትራት ለማራዘም ከስምምነት ላይ መድረሱም እየተገለጸ ይገኛል ማለት ነው። ውድ አድማጭ ተመልካቾቻችን ቃል ስፖርትን እየተከታተላችሁ ትገኛላችሁ። አጠር አጠር ያሉ ስፖርታዊ ዘገባዎችን በዚሁ ጨርሰናል። አሁኑ ደግሞ ዛሬ የሚደረጉ የኢትዮጵያ ቤትኪንግ ጨዋታዎችን ጨምሮ ታላላቅ የአውሮፓ ሊጎችን መረጃ ሰጥተናችሁ እናጠናቅቃለን ማለት ነው። በኢትዮጵያ ፕሪሚየር ሊግ 9 ሰዓት ላይ አዳማ ከተማ ከሀዲያ ሆሳዕና ይጫወታሉ። ምሽት 12 ሰዓት ፋሲል ከነማ ከአዲስ አበባ ከተማ ሲጫወቱ ሁለቱን ጨዋታዎች በዲኤስቲቪ 240 ላይ ታገኙታላችሁ፣ መከታተል ትችላላችሁ። በእንግሊዝ ፕሪሚየር ሊግ ተጠባቂው ጨዋታ እንግዲህ በላንክሻየር ደርቢ ሊቨርፑል ከማንቸስተር ዩናይትድ ይጫወታሉ። እጅግ ድንቅ ጨዋታ ነው። ምሽት 4 ሰዓት ይካሄዳል። ይህንንም ጨዋታ የምትከታተሉበትን ዌብሳይቶችና አፕሊኬሽኖች ቃል ስፖርት ቴሌግራም ቻናል ላይ ማግኘት ትችላላችሁ። በስፔን ላሊጋ ሶስት ጨዋታዎች ይደረጋሉ። ምሽት 2 ሰዓት ማዮርካ ከአላቬስ ሲጫወት፣ ምሽት 4 ሰዓት ሪያል ቤቲስ ከኤልቼ እንዲሁም 4 ሰዓት ከ30 ቪላሪያል ከቫሌንሻ ይጫወታሉ። በኮፓ ኢታሊያ ደርቢ ዴላ ማዶና ዛሬ ይካሄዳል። ምሽት 4 ሰዓት ኢንተር ሚላን ከኤሲ ሚላን ይጫወታሉ። በጀርመን ዲኤፍቢ ፖካል ካፕ ምሽት 3 ሰዓት ከ45 ሃምቡርግ ከፍሪምበርግ ጋር ጨዋታቸውን ያደርጋሉ። ሁሉንም ጨዋታዎች መከታተል የምትችሉባቸውን አፕሊኬሽኖችና ዌብሳይቶች ቃል ስፖርት ቴሌግራም ቻናል ላይ ማግኘት ትችላላችሁ። ከቃል ስፖርት የዩቲዩብ ቻናል ጋር ቆይታ አደረጋችሁ እጅግ በጣም አድርገን እናመሰግናለን። ቻናላችንን subscribe በማድረግ አጫጭርና ትኩስ ስፖርታዊ ዘገባዎች ይደርሷችኋል። ከቃል ስፖርቱ ጋር አብራችሁ ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።